ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ አዲስ የምትመጡ ቤተሰቦች እንኳን ደህና መጣችሁ። ነባሮች ስለምታበረታቱ ስለምትከታተሉኝ ከልብ እያመሰገንኩ ዛሬ በተለያዩ ቪዲዮዎች መጥቼላችኋለሁ። እስከ ቪዲዮ መጨረሻ አብራችን ቆዩ። መጀመሪያ እንግዲህ እዚህ ጋር እንደምታዩቸው እነ ኤፋ ናቸው ማለት ነው። በነገራችን ላይ በጣም ነው የምወዳት፣ ቆንጅዬ ቅልጥፍጥፍ ያለች በቃ ብቻ ደስ የምትል ልጅ ናት። እና በቅርቡ እንግዲህ የኤፋ ፍቅረኛ ሆናለች። መቼም እኛ ዩቲዩብ ላይ ማጣመድ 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 ነው። እኛ ቅመሞች ብቻ የሚያጣመደን አጣ ምስኪኖች እንጂ ማለት ነው። ደስ ያለን እንደ ዳርን የደበረን እንዳፋታን እንኖራለን። እና በጣም በቃ አሁን እንግዲህ ልንለያየ ነው በቃ አልፈልግም ብሎ መሮት ወንድሞቹ ጋር ሄዶ ወንድሙና ሚስቱን ሩታና አብርሽን prank አድርገዋቸዋል ሁለቱ ማለት ነው። በነገራችን ላይ ያው ሰው በብዙ ነገር በመካከል ተቻችሎ ማለፍን ሲያስረዱ ለማስረዳት ሞክረዋል። መሮኛል ሲል እሱ ወንድሜ ደግሞ ወፍረሃል እንደውም እሷን ካገኘህ እያሉ ነበረ። እና ያው አንዳንድ ሰው ከፍቅረኛ ሲይዝ የሚመቸው አለ፣ የማይስማማው አለ። ብቻ የሆነ በቃ ጨቅጫቃ ከሆነች ወይ ከሆነ መክሳት ይኖራል፣ መጥቆር ይኖራል። ወፍራም ከሆነ ምንድን ነው ሰላም ከሆነች ደግሞ በጣም በቃ ይመቻቸዋል። እና ያው እንግዲህ ወጡ ሳይወጠወጡ እስክንባሌ ቂጣ ሆኖ ተረጋጉ ነው በቃ comment ኡ ግማሹ ኧረ ገና ፍቅራችሁ በደንብ ሳይጀመር አታሟርቱ የሚል አለ፣ ሰራችሁላቸው የሚል አለ። ብቻ ብዙ። ለማንኛውም 100K ገብቷል። በዚህ ቪዲዮ 1500 ነበር የቀረኝ ብሎ ነበረ፣ 100K አስገብተውታል ማለት በጣም ደስ ይላል። እንኳን ደስ ያለ ለማለት እወዳለሁኝ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ወደ ቀጣይ እንሄዳለን። ቀጣይ ደግሞ እዚህ ጋር እንደምታዩት ፋሲካና ባለቤቷ ናቸው ማለት ነው። ፋሲካ ዛሬ ያስቀኛለች ማለት ነው። እውነት ለመናገር አንተ ከጎመንና ከምንድን ነው የዘለለ ስጦታ አታውቅም ብለዋለች እና ስጦታ አልፈልግም እያለች ስትደረደር ነበረ። ግን በጣም ደስ የሚል ስጦታ ሰጥቷታል ማለት ነው። ያው የ YouTuber ጣሙን ዩቲዩብ ጣሙ ምን እንደሚያስፈልገው ስለሚያውቅ ይሄን የመሰለ እንደምታዩት ምን ነበር ስሙን ያለችው? ቆይ እኔም ለዩቲዩብ ጥሩ ነው ብለዋል። እስኪ search አድርጌ አየዋለሁ። እና እስኪ በዚህ አጋጣሚ በዚህ ስልክ ቪዲዮ ቀርጸሽ ጥራቱን እንድታሳይን እንፈልጋለን ማለት ነው። ለማንኛውም በውድ የሚገዛ ስልክ እንደሆነ እና ወደ ውጭው ዓለም ከሆነ ለጥራት ያለው ስልክ እንደሆነ በምንድን ነው ኢትዮጵያ ውስጥ ከሆነ ግን አለ ግን ጥራት የለውም የሚል ነገር ተናግሯል ማለት ነው። ዞሮ ዞሮ እንኳን ደስ ያለሽ ከጎመን የዘለለ ስጦታ ስለሰጠሽ እና ደግሞ በርትተሽ ጠንክረሽ በደንብ ስሪበት ዩቲዩብሽ ላይ። ሲቀጥል ደግሞ comment እያየሁ ፈታ ብዬ ነበር። ይዘሽ እንዳትወጪ አንገትሽን እንዳይሉሽ እንደዚህ በይ እንደዚህ በይ ብቻ ከባድ ነው እውነት ለመናገር ወደ ውጭ ይዘሽ ባትወጪ ብዬ እኔ ምክር ጽፌያለሁ ማለት ነው። ምክንያቱም እናቴ በአሁኑ ሰዓት እኮ ምንም አርቲ ራሱ ይዞ አድርጎ መውጣት አልተቻለም። ወርቅ እየመሰላቸው ችግር ይፈጥራሉና እንደዚህ በተለይ ስልኮችን በጥንቃቄ መያዝ ስላለብን በጥንቃቄ ያዥ፣ ከቤት አታውጪ። እኔ በፊት የምጠቀመው ኢትዮጵያ ይችም እኔ ያዝኩት ዝም ብሎ ስልክ ነው፣ ግን እሱም ሆኖ ግን ቁራሌ ነበረ። ሁለት ስልክ ሲልፉኝ ከዛም በኋላ ቁራሌን ገዛሁኝ። ሲሜን በቁራሌ አስገብቼ ትልቁ ስልኬን ከቤት አይሄድም የትም አይወጣም ነበር ለቀረጻ ካልፈለግኩ በስተቀር ማለት ነው። እና ጥንቃቄ አድርጉ። በተለይ ኢትዮጵያ ላይ አሁን ላይ ከባድ ነው ያለው ነገር ማለት ነው። በሰላም ወጥቶ በሰላም በማይገባበት ሀገር ስልክ ምንም አይደለም፣ በቃ ላጥ ነው የሚያደርጉትና ተጠንቀቁ ለማለት እወዳለሁ። እንኳን ደስ ያለሽ በድጋሚ ልሻለሁ ማለት ነው። እና እንደዚህ ስጦታ የሚሰጥ ባል ይስጣችሁ። ምንም ቁሳቁስ ሳይሆን ዋናው ፍቅር ነው። ፍቅር የሚሰጥ ባል ይስጣችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ሀሳብ አስተያየታችሁን በ comment አስቀምጡ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው ቻው።